ይህ አቦል መረጃ ነው። አብራችሁን ቆዩ። ወደ መረጃዎቻችን አልፈናል። በላሊበላ ቤተ ማርያም ቤተክርስቲያን ጥላ የተሸከሙ ምሰሶዎች የመሳሪያ ጥቃት ደርሶባቸዋል ተባለ። በአማራ ክልል ላሊበላ ከተማ በቤተ ማርያም ጥንታዊ ውቅር ቤተክርስቲያን ሕንጻ የቅርሱን ጥላ የተሸከሙ አምዶች ወይም ምሰሶዎች ላይ የመሳሪያ ጥቃት እንደደረሰባቸው ዋዜማ ከምንጮቿ ተረድቻለሁ ስትል ዘግባለች። በተጨማሪም ካህናት ለገና በዓል ቤዛ ኩሉ ተብሎ የሚጠራውን መንፈሳዊ ዝማሬ የሚያቀርቡበት ማሜ ጋራ የተሰኝ ቦታም የመሳሪያ ጥቃት እንደደረሰበት ከዋዜማ ዘገባ ተመልክቷል። በቅርሱ ጥላ ተሸካሚ ምሰሶዎች እና ማሜ ጋራ በተሰኘው ቦታ ላይ የመሳሪያ ጥቃት የደረሰው ባለፈው ጥቅምት 28 መከላከያ ሰራዊት እና የፋኖ ታጣቂዎች በአካባቢው የተኩስ ልውውጥ ባደረጉበት ወቅት እንደሆነ ምንጮች ተናግረዋል። በቅርሶቹ ላይ ከፍተኛ የከባድ መሳሪያ ተኩስ ንዝረት መድረሱንም ምንጮቹ ገልጸዋል። አያይዘውም አይተኬውን ጥንታዊ ቅርስ ደህንነቱን መጠበቅ ሲገባ በተቃራኒው በቅርሱ ደህንነት ላይ አደጋ የመደቀን ድርጊት በእጅጉ እንዳሳዘናቸው ጠቅሰዋል። የአማራ ክልል ቱሪዝም ቢሮ የላሊበላ ውቅር አብያተ ክርስቲያናት ላይ አልደረሰም በማለት ከትናንት ወዲያ ማስተባበሉ ይታወሳል። በወልዲያ ከተማ እና አካባቢዋ ኮማንድ ፖስት ገደብና ክልከላ ማስቀመጡን አስታውቋል። ኮማንድ ፖስቱ ያለውን ወቅታዊ የጸጥታ ሁኔታ መሰረት በማድረግ ከጠዋቱ 11 ሰዓት ከ30 እስከ ምሽቱ 10 ሰዓት ድረስ የነበረውን የባጃጅ ተሽከርካሪዎች እንቅስቃሴ ከጠዋቱ 11 ሰዓት ከ30 እስከ ምሽቱ 12 ሰዓት ብቻ መሆኑን ከከተማ መስተዳድሩ የተገኘው መረጃ ያመለክታል። በተጨማሪም ማንኛውም ባጃጅ ከትናንት ህዳር 4 ቀን 2016 ጀምሮ ምንም አይነት መጋረጃ እንዳይጠቀም በማለት ክልከላ ማስቀመጡን አስታውቋል። የ7 ዓመት ሕፃን ልጅ በመደብደብ ሕይወቱ እንዲያልፍ ያደረጉ ወላጅ አባትና የእንጀራ እናት በቁጥጥር ስር ዋሉ። የ7 ዓመት ሕፃን ልጅ በመደብደብ ሕይወቱ እንዲያልፍ ያደረጉ ወላጅ አባትና የእንጀራ እናት በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። በእሱ ፈቃድ ታምራት የተባለው የ7 ዓመት ሕፃን የተወለደው በእናቱ እና በወላጅ አባቱ መካከል በተፈጠረ ጊዜያዊ የፍቅር ግንኙነት ነበር። ወላጅ እናት ሕፃኑን ከወለደች በኋላ ያለ ወላጅ አባቱ ድጋፍ እና እርዳታ ለ6 ዓመት ከወራት ያህል በብዙ ፈተና ውስጥ ሆና ብቻዋን እየኖረች አሳድገዋለች። ነገር ግን ኑሮ እየከበዳት ሲመጣ ልጇም አብሯት እንዳይጎሳቆል በማሰብ ሐምሌ 18 ቀን 2015 ለወላጅ አባቱ አስረክባ እርሷ ወደ ጎዳና ኑሮ ወጣች። ይሁን እንጂ ሕፃን በእሱ ፈቃድ ሌላ ሚስት አግብቶ ወደሚኖረው አባቱ የተሻለ ሕይወት እንዲገጥመው ታስቦ ቢመጣም ነገሩ የሆነው የተገላቢጦሽ ነው። በወላጅ አባቱም ሆነ በእንጀራ እናቱ በየጊዜው ድብደባ ይደርስበታል። በብረት ሰንሰለት እየታሰረ መከራውን ያያል። በደረሰበት የስነ ልቦና ቀውስ ሰገራውን መቆጣጠር የማይችልበት ደረጃ ላይ ደርሶ እንኳ ድብደባው አልቀረለትም። ድንገት የሚያመልጠውን ሰገራና ምግብ በልቶ በሆዱ አልረጋ ብሎት የሚያስመልሰውን በምላሱ እንዲልስ እስከ ማድረግ የደረሰ ግፍ ሲፈጸምበት ቆይቷል። በጥቅምት ወር 2016 ሕፃን በእሱ ፈቃድ በደረሰበት ድብደባ ራሱን ስቶ ሲወድቅ ወላጅ አባቱ እና የእንጀራ እናቱ አፋፍሰው ወደ ጤና ጣቢያ ይዘውት ይሄዳሉ። ጤና ጣቢያ የደረሱት ግን ሕይወቱ ካለፈ በኋላ ነበር። የሕፃኑ መሞት በጤና ባለሙያዎቹ ሲነገራቸው አባቱ እና የእንጀራ እናቱ የአስክሬን ሳጥን ገዝተን እንምጣ ብለው በዚያው ቀርተዋል። ስለተፈጸመው ወንጀል አቤቱታ የደረሰው የአዲስ አበባ ፖሊስ የሰው መግደል ወንጀል ምርመራ ክፍል ተጠርጣሪዎቹን ተከታትሎ በቁጥጥር ስር በመዋል ምርመራ እያጣራ ይገኛል። የሕፃን በእሱ ፈቃድ አስክሬን በጎረቤት እና በአካባቢው ነዋሪዎች ትብብር በቀጨኔ መድኃኔዓለም ቤተክርስቲያን በክብር እንዲያርፍ ተደርጓል ሲል የአዲስ አበባ ፖሊስ አሳውቋል። ስድስት ዩኒቨርሲቲዎች በ remedial ፕሮግራም ወደ ከፍተኛ የትምህርት ተቋም የሚገቡ ተማሪዎችን አይቀበሉም ተባለ። የ remedial ፕሮግራም ተመዝጋቢዎች የዩኒቨርሲቲ ምርጫቸውን እስከ ህዳር 12 ድረስ እንዲያስተካክሉም ጥሪ ቀርቧል። የትምህርት ሚኒስቴር በ2015 የትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች የ remedial ፕሮግራም ለመከታተል የሚያስችል ማለፊያ ውጤት ያስመዘገቡ ተማሪዎች የተቋም ምርጫቸውን በየትምህርት ቤቱ በተወከሉ መምህራን በኩል እስከ ህዳር 12 ቀን 2016 ድረስ ማስተካከል እንደሚችሉ አስታውቋል። ሚኒስቴሩ ካወጣው አጭር መግለጫ ብስራት ራዲዮና ቴሌቪዥን እንደተመለከተው ታዲያ ስድስት ዩኒቨርሲቲዎች ተማሪዎችን እንደማይቀበሉም ገልጿል። በዚህም መሰረት አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ አርሲ ዩኒቨርሲቲ፣ ኮተቤ የትምህርት ዩኒቨርሲቲ በዚህ ፕሮግራም ውጤት አምጥተው የከፍተኛ ትምህርት ተቋም መግቢያ ውጤት ያስመዘገቡ ተማሪዎችን አይቀበሉም ብሏል። ሚኒስቴሩ ለዚህ ያስቀመጠው ምክንያት የለም። ጠቅላይ ሚኒስትር አብይ አህመድ ከሱዳን ሪፐብሊክ ሉዓላዊ ምክር ቤት ፕሬዝዳንት አብዱልፈታህ አልቡርሃን ጋር ተወያይተዋል። በውይይታቸውም የጋራ በሆኑ ወቅታዊ ጉዳዮች ላይ መምከራቸውን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመላክታል። የሱዳን ሪፐብሊክ ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱልፈታህ አልቡርሃንና ልዑካን ቡድናቸው በዛሬው ዕለት አዲስ አበባ ገብተዋል። ልዑካኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ዩናይትድ ስቴትስ አሜሪካ በመላው በኢትዮጵያ አቋርጣ የነበረውን የምግብ እርዳታ በሚቀጥለው ወር እንደምትጀምር አስታውቃለች። የዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ ዩኤስኤአይዲ ባለፈው ዓመት በመላው ኢትዮጵያ የሚሰጠውን የምግብ እርዳታ ካቆመ በኋላ በርካቶች እንደገና እንዲጀመር ሲጠይቁ መቆየታቸው የሚታወስ ሲሆን፣ በዚህም ዋሽንግተን በሚቀጥለው ወር እንደምትቀጥል ይፋ አድርጋለች።
የድርጅቱን መግለጫ ተመልክቻለሁ የሚለው ሮይተርስ በትግራይ ክልል በተከሰተው ጦርነትና በአፍሪካ ቀንድ በአስርተ ዓመታት ውስጥ ባስከተለው አስከፊ ድርቅ ምክንያት የኢትዮጵያ የምግብ ችግር ከቅርብ ዓመታት ወዲህ እንደተባባሰ አመልክቷል። ዩኤስኤአይዲ በአገር አቀፍ ደረጃ የአንድ ዓመት የሙከራ ጊዜ በመውሰድ የታዩ ችግሮችን ለመቅረፍና ማሻሻያዎችን ለማድረግ በሂደት ላይ ሲሆን፣ በነዚህ ጊዜም በዩኤስኤአይዲ በአጋሮች እና በኢትዮጵያ መንግስት የተከናወኑ ለውጦችን ውጤታማነት እንገመግማለን ብሏል በመግለጫው። ዩኤስኤአይዲ ባለፈው ዓመት ሰኔ ወር ለኢትዮጵያ የሚሰጠውን እርዳታ እንዲያቆም ገፊ ምክንያት የሆነው ለእርዳታ እንዲውል የታቀደው እህል፣ ዘይትና መሰል ሰብአዊ ረድኤት በከፍተኛ ደረጃ እየተሰረቁ ዝርፊያ የተስፋፋ በመሆኑ ነበር። ዘገባው እርዳታ የማቆሙ ውሳኔ በበርካቶች ሕይወት ላይ ከፍተኛ ተጽዕኖ ማሳደሩንም ለመረዳት እንደተቻለ ጠቁሟል። በፌዴራል መንግስት እና በህወሓት ኃይሎች መካከል ለ2 ዓመታት የዘለቀው ጦርነት ከአንድ ዓመት በፊት በሰላማዊ መንገድ መጠናቀቁ ያስታወሰው ዘገባው ጦርነቱ በአስር ሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል፣ እንዲሁም በመቶ ሺዎች የሚቆጠሩት ለረሃብ እንዲጋለጡ አድርጓል ብሏል ድርጅቱ። ዩኤስአይዲ ባወጣው መግለጫ ዋሽንግተን ባለፉት በርካታ ወራት ጉልህ የሆነ ዲፕሎማሲያዊ ተሳትፎ በኢትዮጵያ መንግስትና በሰብአዊ አጋሮቻችን የምግብ እርዳታ መዋቅር ላይ ሰፊና ከፍተኛ ማሻሻያ ካደረገ በኋላ በትግራይ ክልል በከፊል የምግብ እርዳታ እንደጀመረች፣ አሁን ደግሞ በመላ ሀገሪቱ ለመጀመር መዘጋጀቷን አስታውቃለች። ኤጀንሲው እንዳስታወቀው ማሻሻያው የኢትዮጵያን የምግብ እርዳታ ስርዓት በመሰረታዊነት ይቀይራል። የፕሮግራም ክትትልና ቁጥጥርን በማጠናከር የምግብ እርዳታዎች በተገቢው መንገድ ለታለመለት ዓላማ መዋሉን ማረጋገጥ አስፈላጊ እንደሆነ ገልጿል። የኢትዮጵያ መንግስት ከሰብአዊ አጋሮች ጋር በሚያደርገው የሥራ እንቅስቃሴ ላይ የተግባር ለውጥ ለማድረግ መስማማቱን ዩኤስኤአይዲ ገልጿል። በተጨማሪም ለኤጀንሲው እና ለሶስተኛ ወገን ተቆጣጣሪዎች በመላ ሀገሪቱ የሚገኙ ቦታዎችን የሚገመግሙበት ያልተደናቀፈ አገልግሎት ለመስጠት ቁርጠኛ መሆኑን ገልጿል። የዩናይትድ ስቴትስ ሰብአዊ እርዳታ ለታለመለት ዓላማ ጥቅም ላይ መዋሉን፣ ለአደጋ ተጋላጭ ለሆኑት መድረሱን እና በመጨረሻም ሕይወትን መታደግን ለማረጋገጥ ሁሉንም እርምጃዎች በመውሰድ ላይ ዩኤስኤአይዲ ከሁሉም በላይ ቅድሚያ ይሰጣል ብሏል መግለጫው። በኢትዮጵያ የምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር ከፍተኛ ከመሆኑ አንጻር እነዚህ ጠቃሚ ማሻሻያዎች የምግብ እርዳታ ለሚያስፈልጋቸው ሰዎች ለማድረስ ዝግጁ ነን መሆኑን ተመላክቷል። ጠቅላይ ሚኒስትር አብይ አህመድን በመምሰሌ የደህንነት ስጋት ስላለብኝ ጥበቃ ይደረግልኝ ሲሉ ኑሯቸውን በፑንትላንድ ያደረጉ ግለሰብ ተናገሩ። ከወደ ሶማሊያ ፑንትላንድ የተሰማው ዜና ፈገግታን የሚጭር ሆኗል። የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን በመምሰሌ የደህንነት ስጋት ስላለብኝ ጥበቃ ይደረግልኝ ያሉት በፑንትላንድ ግዛት የዋዮ ወረዳ አስተዳዳሪ ይስሐቅ አህመድ ሐሰን በሶማሊያ social ሚዲያዎች የዕለቱ ሳቅ የሚጭር መነጋገሪያ ሆኗል። ሰውየው በ social media ብቅ ብለው በአፍ ሶማሊ ቋንቋ አብይን ትመስላለህ እያሉ ሕይወቴን አደጋ ውስጥ የከተቱብኝ ሰዎች አሉ። እኔ ሳልሆን አብይ ነው እኔን የሚመስለው። በዚህ ምክንያት ለሕይወቴ ስለሰጋሁ ያለ ጠባቂ መንቀሳቀስ አቁሜያለሁ። በዛ ላይ የአባቱ እና አባቴ ስም አንድ ነው። ወደ ኢትዮጵያ የሄድኩት በመለስ ዘመን ነው። አሁን መሄድ ብፈልግም ለደህንነቴ ስጋት ስላለብኝ ጠባቂ ያስፈልገኛል ብለዋል። በፑንትላንድ ግዛት የዋዮ ወረዳ አስተዳዳሪ ይህን መልእክት ያስተላለፉት ለቀልድ ይሁን የምራቸውን ግን የታወቀ ነገር የለም። እስራኤል ወደ አልሺፋ ሆስፒታል መግባቷን ተከትሎ ሆስፒታል የጦርነት ሜዳ አይደለም ሲል የመንግስታቱ ድርጅት አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ማርቲን ግሪፊስ በጋዛ ከተማ በሚገኘው አልሺፋ ሆስፒታል እየተከሰቱ ያሉትን ውጊያዎች ተከትሎ መግለጫ አውጥተዋል። በጋዛ ውስጥ በአልሺፋ ሆስፒታል ውስጥ ወታደራዊ ወረራ መደረጉ በጣም አስደንግጦኛል ሲሉ ግሪፊስ በኤክስ በቀድሞ ትዊተር ላይ ለጥፈዋል። የአራስ ሕፃናት፣ የታካሚዎች፣ የሕክምና ባልደረቦች እና የሁሉም ሲቪሎች ጥበቃ ሊኖር ይገባል። ሌሎች አሳሳቢ ጉዳዮች መወገድ አለባቸው። ሆስፒታሎች የጦር ሜዳ አይደሉም። በሆስፒታሉ ውስጥ ያለ አንድ ጋዜጠኛ የእስራኤል መከላከያ ሰራዊት በተቋሙ ውስጥ ያሉትን ሰዎች እየጠየቀ መሆኑን እና አሁን በሆስፒታሉ ቅጥር ግቢ ውስጥ ወንዶች እንዲሰብሰቡ ትዕዛዝ መስጠቱ ተነግሯል። የእስራኤል ጦር በሆስፒታሉ ውስጥ የታለመ ኦፕሬሽን እያካሄደ ነው ተብሏል። ሐማስ በሆስፒታሉ ስር የትዕዛዝ ማዕከልን እየመራ ነው ሲል ይከሳል። ሐማስ ግን ይህንን ክስ የሐሰት ሲል ውድቅ አድርጎታል። በጉዳዩ ላይ የሐማስ መንግስት የሚዲያ ጽሕፈት ቤት መግለጫ አውጥተዋል። እስራኤል በጋዛ አልሽፋ ሆስፒታል ላይ የፈጸመችው ወረራ የጦርነት ወንጀል፣ የሥነ ምግባር ወንጀል እና በሰብአዊነት ላይ የተፈጸመ ወንጀል ሲል ገልጿል። 9,000 ታማሚዎች፣ የሕክምና ባለሙያዎች እና የተፈናቀሉ ዜጎች በሆስፒታሉ ውስጥ ይገኛሉ ብሏል። የፍልስጤም የመረጃ ማዕከል በኤክስ ላይ ባጋራው ቪዲዮ መሰረት የሐማስ መሪ ኢዛት አልሪሽቅ እስራኤል በወታደራዊ ተቋም ሳይሆን በሲቪል ተቋም ላይ ጥቃት አድርሳለች ብለዋል። ሐማስ ቀደም ሲል በሰጠው መግለጫ ዋሽንግተንንና የአሜሪካው ፕሬዝዳንት ጆ ባይደንን ለወረራው ተጠያቂ እንደሚያደርጋቸው ተናግሯል። እስራኤልም አሜሪካ፣ ዩናይትድ ኪንግደም እና የአውሮፓ ህብረት ሐማስን የሽብር ቡድን ሲሉ መመፈረ በአልሽፋ ሆስፒታል ስር የእዝ ጣቢያ እንዳለው ይናገራሉ። ሐማስ በፈረንጆቹ ጥቅምት 7 በእስራኤል ላይ ጥቃት በመሰንዘር 1200 ሰዎችን መግደሉ ይታወሳል። አብዛኞቹ ሲቪሎች ነበሩ። በዚህም የተነሳ እስራኤል በጋዛ ሰርጥ የአጸፋ ጥቃት ከፍታለች። በሐማስ የሚመራው የጤና ሚኒስቴር በሺዎች የሚቆጠሩ ሕፃናትን ጨምሮ ከዚያን ጊዜ አንስቶ ከ11 ሺህ በላይ ሰዎች ተገድለዋል ብሏል። ብራዚል በከባድ የሙቀት ማዕበል ተመታች። በመላው ብራዚል 3000 ለሚሆኑ ከተሞችና አካባቢዎች ከዚህ ቀደም ታይቶ በማይታወቅ የሙቀት ማዕበል ሀገሪቱ መመታቷን ተከትሎ ዜጎች እንዲጠነቀቁ ማስጠንቀቂያ ተሰጥተዋል። የሪዮ ዴ ጄኔሮ ከተማን ጨምሮ የሙቀት መጠኑ እስከ 52.5 ዲግሪ ሴልሺየስ ደርሷል።
ቢያንስ እስከ አርብ ድረስ ይህው ሙቀት ይቆያል ተብሎ የሚጠበቅ ሲሆን የሙቀት መጠን ከ100 ሚሊዮን በላይ ሰዎች ጎድቷል። የመንግስት ባለስልጣናቱ የኤልኒኖ ክስተት ለአየር ንብረት ለውጥ ምክንያት ነው ብለውታል። የሳኦ ፓውሎ ከተማ ማክሰኞ ከሰዓት በኋላ አማካይ የሙቀት መጠን 37.3 ዲግሪ ሴንቲግሬድ ደርሷል ሲል ብሔራዊ የሜቴዎሮሎጂ ተቋም አስታውቋል። ደክሞኛል፣ እጅግ ከባድ ነው ሲል የ22 ዓመቱ ሪኬልሜ ዳ ሲልቫ ለኤኤፍፒ የዜና ወኪል የሙቀት ሁኔታውን በተመለከተ ተናግሯል። ቤት ስደርስ ቀዝቃዛ ውሃ አለበለዚያ በጣም ስለደከመኝ መነሳት እንኳን አልችልም፣ ለመተኛት ደግሞ ከባድ ነው ስትል የ60 ዓመቷ በጎዳና ስራ ላይ የተሰማራችው ዶራ ትገልጻለች። ሙቀቱን ከቤት ውጭ ለሚሰሩ ሰዎች የማይቻል ሲሉ በርካቶች ገልጸውታል። ለብዙ የአገሪቱ ክፍል ነዋሪዎች ራሳቸውን እንዲጠብቁ ማስጠንቀቂያ ያለማቋረጥ እየተሰጠ ይገኛል። የሙቀት መጠኑ ከ5 ቀናት በላይ ቀድሞ ከነበረው በአማካይ ከ5 ዲግሪ ሴንቲግሬድ በላይ ሊጨምር እንደሚችል እና በጤና ላይ ከባድ አደጋ ሊፈጠር እንደሚችል ያመለክታሉ። በደቡባዊው ንፍቀ ክበብ በበጋው መጀመሪያ ላይ ከአንድ ወር ጊዜ በላይ የሚመጣው የሙቀት ሞገድ ሰዎች ራሳቸውን ለማቀዝቀዝ ሲሉ የሚጠቀሟቸው የኤሌክትሪክ አማራጮች የብራዚል የኃይል ፍጆታ በከፍተኛ ደረጃ እየጨመረ መጥቷል። ባለፈው ሳምንት የተለቀቀው የኤሜት ጥናት እንደሚያሳየው በሀገሪቱ ያለው አማካይ የሙቀት መጠን ከሐምሌ እስከ ጥቅምት ባለው ጊዜ ውስጥ ከአማካይ በላይ ነው። በአየር ንብረት ለውጥ ሳቢያ በዓለም ዙሪያ በሚገኙ በርካታ ቦታዎች ላይ ከፍተኛ የአየር ሁኔታ ተደጋጋሚ እና ኃይለኛ እየሆነ መጥቷል። እንደ ሳይንቲስቶች ገለጻ የሙቀት ሞገዶች በብዙ ቦታዎች እየረዘሙና እየጠነከሩ ናቸው። ይህ በእንዲህ እንዳለ ምድር በአሁኑ ጊዜ በኤልኒኖ የአየር ሁኔታ ውስጥ ትገኛለች። በዚህ ጊዜ የዓለም ሙቀት በአብዛኛው ይጨምራል። ፊንላንድ ሩሲያ ህገወጥ ስደተኞች ድንበር እንዲሻገሩ ትረዳለች ስትል ከሰሰች። የፊንላንድ ጠቅላይ ሚኒስትር ሩሲያ ስደተኞችን በህገወጥ መንገድ ወደ ሀገሯ እንዲገቡ ትረዳለች ሲሉ ከሰዋል። ጥቂቶቹ ስደተኞች በሩሲያ ድንበር ጠባቂዎች ተረድተዋል ብለዋል። የፊንላንድ ባለስልጣናት እንደሚሉት ስደተኞች ጥገኝነት ለመጠየቅ በትናንሽ ቡድኖች ድንበሩን በብስክሌት ከመጓዝ በፊት በመኪና ይደርሳሉ ብለዋል። ፊንላንድ የአውሮፓ ረጅሙ የሚባለውን 1340 ኪሎ ሜትር ከሩሲያ ጋር ድንበር ትጋራለች። የማቋረጫ መንገዶች ቁጥር ትንሽ ቢሆንም በዚህ ሳምንት እየጨመረ መጥቷል። ድንበር ጠባቂዎች በ2 ቀናት ውስጥ ወደ 89 ማቋረጫዎች መንገዶች መመዝገባቸውን ተናግረዋል። በፊንላንድ የድንበር ጠባቂ ኮሎኔል ማቲ ፒትካኒቲ እንደተናገሩት ፍልሰተኞቹ ከኢራቅ፣ የመንና ሶሪያን ጨምሮ በህጋዊ መንገድ ሩሲያ የገቡ ሰዎች ናቸው። ነገር ግን የአውሮፓ ህብረት አባል የሆነችውን ፊንላንድ የመግባት ፍቃድ ያልተሰጣቸው ሀገራት ዜጎች ይገኙበታል። በተለምዶ የሩሲያ ጠባቂዎች ሰዎች ተገቢውን ሰነድ ሳይኖራቸው ወደ ፊንላንድ ድንበር እንዲደርሱ አልፈቀዱም ብለዋል። ነገር ግን የሩሲያ ባለስልጣናት በቅርብ ወራት ውስጥ ፖሊሲያቸውን በእርግጥ ቀይረዋል። ብዙዎቹ ስደተኞች በብስክሌት ወደ ፊንላንድ እየተሻገሩ ነው። ይህም ድንበር አቋርጦ ብስክሌት መንዳት የሚያስችል ስምምነትን በመጠቀም ነው። ባለፈው ሳምንት ፊንላንድ በብስክሌት መሻገርን ከልክላለች። በደቡብ ምስራቅ ፊንላንድ ውስጥ በኑጃማ እና ቫሊማ የድንበር ማቋረጫዎች አካባቢ አብዛኛው እንቅስቃሴ ታይቷል። ጠቅላይ ሚኒስትር ፔትሪ ኦርፖ የሩሲያ ባለስልጣናት ህገወጥ ማቋረጦችን እንዲጠቀሙ አግዘዋል ሲሉ ከሰዋል። እነዚህ ሰዎች እንደሚረዱ እና በድንበር ጠባቂዎች ታጅበው እየተጓጓዙ እንደሆነ ግልጽ ነው ብለዋል። በፈረንጆቹ በ2021 ከመካከለኛው ምስራቅ እና ከአፍሪካ ሀገራት በሺዎች የሚቆጠሩ ስደተኞች ወደ ቤላሩስ እና ሩሲያ በአየር ከገቡ በኋላ በድንበር በመሻገር ወደ አውሮፓ ህብረት አባል ሀገራት ወደሆኑት ፖላንድ እና ሊቱዌኒያ ገብተዋል። በወቅቱ የአውሮፓ ህብረት የቤላሩሱን መሪ አሌክሳንደር ሉካሼንኮ ህብረቱን ለማተራመስ ስደትን እንደ ድብልቅ ጦርነት መሳሪያ ተጠቅመዋል በሚል ተከሰዋል። ፒትካኒቲ እንደተናገሩት እስካሁን የታዩት ትናንሽ ቁጥሮች ማስተዳደር እንደሚችሉ ገልጸው የፊንላንድ ባለስልጣናት መሻገሪያው ቢጨምር ምላሽ ለመስጠት የሚያስችል መሳሪያ እንዳላቸው አጽንዖት ሰጥተዋል። የሀገር ውስጥ ጉዳይ ሚኒስትር ማሪ ራንታነን እንዳስታወቁት መንግስታቸው በድንበር ላይ ያለውን የጸጥታ ቁጥጥር ሁኔታ ለመጨመር በዝግጅት ላይ ነው ብለዋል። ይህ በሩሲያ በኩል ወደ አውሮፓ ህብረት ለመግባት እንደ ሜዲትራኒያን ባህርን ከማቋረጥ ከመሳሰሉት ስደተኞች ከሚጠቀሙባቸው መንገዶች የበለጠ ደህንነቱ የተጠበቀ ነው ሲሉ ፒትካኒቲ አክለዋል። ጀርመን ጦሯን ለውጊያ ዝግጁ በማድረግ ላይ መሆኗን አስታወቀች። የአውሮፓ ባለግዙፍ ኢኮኖሚ ባለቤት የሆነችው ጀርመን ከሁለተኛው የዓለም ጦርነት በኋላ ጦሯን ለውጊያ ዝግጁ የማድረግ እቅድ መንደፏን አስታውቃለች። የሩሲያ ዩክሬን ጦርነት እና አሜሪካ ከአውሮፓ ጦሯን ድንገት ልታስወጣ ትችላለች የሚለው ስጋት ጀርመን ጦሯን ዳግም ለማደራጀት ምክንያት እንደሆናት ተገልጿል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ አባል የሆነችው ጀርመን የኢኮኖሚ አቅሟን ያህል ለጦሯ እያዋጣች አይደለም በሚል ስትተች ቆይታለች። በተለይም የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጀርመን በአሜሪካ ጦር ኢኮኖሚዋን እያሳደገች ነው፣ እኛ ጦራችንን በጀርመን ስናሰማራ እሷ ግን ከተሞቿን እየገነባች ነው ሲሉ ተችተው ነበር። የጀርመን ወጣቶች ወደ መከላከያ ሰራዊት የመቀላቀል ፍላጎታቸው መቀነሱ ተገለጸ። በአሜሪካ ጦር ጥበቃ የሚያድግ የጀርመን ከተማ አይኖርም ያሉት ዶናልድ ትራምፕ አሁን ደግሞ ዳግም እንደሚመረጡ የቅድመ ምርጫ ውጤት ጥናቶች ያሳያሉ። ዶናልድ ትራምፕ ዳግም የአሜሪካ ፕሬዝዳንት ሆነው ከተመረጡ በአውሮፓ ያሉ የአሜሪካ ወታደሮች ሊወጡ ስለሚችሉ ጀርመንን ጨምሮ የበርካታ ሀገራት ከተሞች ደህንነት አደጋ ላይ ሊወድቅ እንደሚችል ተሰግቷል። ከዚህ በተጨማሪም ወደ ዩክሬን ግዛት የገባው የሩሲያ ጦር በቀጣይ ወደ ሌሎች የአውሮፓ ሀገራት ግዛቶች ሊገባ ይችላል የሚለው ስጋት ጀርመንንም እንዳሰጋ ተገልጿል። የእስራኤል ሐማስ ጦርነት እና በቀጣይ ሊከሰቱ ይችላሉ የሚሉ ስጋቶች ጀርመንን አሳስቧል መባሉን ዩሮኒውስ ዘግቧል።
ጀርመን ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ ጦሯን ለውጊያ በሚመጥን መልኩ እንደ አዲስ ለማደራጀት መወሰኗን የሀገሪቱ መከላከያ ሚኒስቴር አስታውቋል። የጀርመን ጦር ከሀገሪቱ ባለፈ ለአውሮፓ ደጀን በሚሆንበት መልኩ እንደ አዲስ ይደራጃል የተባለ ሲሆን፣ የአየር፣ ምድር፣ ባህር ኃይልና በይነ መረብ ኃይሏን እንደምታደራጅ ተገልጿል። ለሰዓቱ የመራረጥንላችሁ አቦል መረጃዎቻችን በዚሁ ተፈጽመዋል። በሌላ መረጃ እስክንገናኝ መልካም ቆይታ።